ሰላም ጤና ይስጥልኝ። እጅግ የተወደዳችሁና የተከበራችሁ የምክረ ጤና ቻናል ገጽ ተከታታዮች እንደምን አላችሁ? ዶክተር አማኑኤል እባላለሁ። ዛሬ እናንተን ይጠቅማልና ያስተምራል ያልኩትን አንድ የጤና ፕሮግራም ይዤላችሁ መጥቻለሁ። በዛሬው የጤና ትምህርታችን ላይ የምንመለከተው ምንድን ነው? የጨው የእርግዝና ምርመራ ማለትም ጨውን በመጠቀም የምታደርጉት የእርግዝና ምርመራ ማለት ነው፣ ምን ያህል አስተማማኝ ነው ወይንም ደግሞ ምን ያህል በትክክል እርግዝናን ይናገራል የሚሉትን ጉዳዮች እንመለከታለን ማለት ነው። I hope ይህ ቪዲዮ ሁላችሁንም ያስተምራልና ግንዛቤ ይሰጣችኋል ብዬ ተስፋ አደርጋለሁ። ታዲያ እንደተለመደው ይህንን ቪዲዮ like እና share በማድረግ ሌሎችንም አስተምሩላችኋለሁ። በተጨማሪም ደግሞ ለዚህ ቻናልም አዲስ የሆናችሁ subscribe በማድረግ ይህንን ቪዲዮ ጀምሩ ትላችኋለሁ። ወደ ቪዲዮ እናልፋለን። መልካም ቆይታ ይሆንላችሁ። የቤት ውስጥ የእርግዝና ምርመራ የሚደረገው የ HCG ሆርሞንን መጠን በመለካት ነው። ሰውነታችሁ በእርግዝናችሁ መጀመሪያ ወር ውስጥ ይህንን ሆርሞን ያመነጫል። Especially እስከ መጀመሪያው ወር አካባቢ ማለት ነው። ይህ ሆርሞን በብዛት መመረት ይጀምራል። እናም እስከ ሶስተኛው ማለትም በእርግዝናችሁ የመጀመሪያው 3 ወራት ውስጥ የዚህ ሆርሞን መጠን እየጨመረ ይሄዳል ማለት ነው። HCG በደም ውስጥ የሚገኝና የሚታወቅ ቢሆንም ሰውነታችሁ ይህንን ሆርሞን በሽንት ውስጥም ያስወግደዋል። ይህ ማለት በብዛት ይህ ሆርሞን የሚገኘው በደም ውስጥ ሲሆን ነገር ግን ሰውነታችሁ በሽንት መልክም ይህንን ሆርሞን ያስወግደዋል ማለት ነው። ለዚህም ነው የሽንት የእርግዝና ምርመራ ውጤታማ የሚሆነው ወይም ደግሞ የሽንት የእርግዝና ምርመራ ሲደረግ positive እና negative ውጤት የሚያሳየው ይህ ሆርሞን በሽንት መልክ ሰውነታችሁ ከተመረተ በኋላ ስለሚያስወግደው ነው ማለት ነው። ታዲያም ብዙ ሴቶች የጨው፣ የስኳር፣ የጥርስ ሳሙና በመጠቀም የሽንት ምርመራ ያካሂዳሉ። ነገር ግን ሳይንሳዊ ምርምር ከነዚህ ሙከራዎች ውስጥ የትኛውንም አይደግፍም ወይንም ደግሞ በሕክምና ሲኬድ ይሄኛው ጨውን በመጠቀም፣ የስኳር በመጠቀም እንዲሁም ደግሞ የተለያዩ ነገሮችን በመጠቀም የቤት ውስጥ የእርግዝና ምርመራ ማድረጉን አይደግፍም። በተለይም በአሁኑ ጊዜ ፈጣንና የበለጠ አስተማማኝ የምርመራ ዘዴዎች ስላሉ ማለት ነው። ይህ ማለት ምንድን ነው? በቀላሉ የሚናገሩ ዲጂታል የሆኑ strip ኦች ስለተስፋፉ ይሄኛው ኋላ ቀር የሆነ የእርግዝና ምርመራ መንገድ ነው ማለት ነው። ነገር ግን ይሄ በሳይንስ አይደገፍም። ምክንያቱም 100% ውጤታማነትን ወይንም ደግሞ እንዳረገዛችሁም ወይም ደግሞ እንዳላረገዛችሁ ሊነግራችሁ ስለማይችል ማለት ነው። ታዲያ የጨው የእርግዝና ምርመራን እንዴት ማድረግ ይቻላል የሚሉትን ደግሞ ለመመልከት እንሞክራለን። ይህ ማለት ምንድን ነው? ለሽንታችሁ ናሙና ለመያዝ አንድ ትንሽ ንጹህ ኩባያ ማዘጋጀት ይኖርባችኋል። በተጨማሪም ደግሞ ለማዋሃድ ማለትም ጨውንና ያዘጋጃችሁትን የሽንት ናሙና ማለት ነው ለማዋሃድ የሚሆን ሌላ ንጹህ ተጨማሪ ኩባያ ማዘጋጀት ይኖርባችኋል ማለት ነው። ከዛም አንድ 2 ማንኪያ የሚሆን የጨው መጠን ወይም ደግሞ ጨው ማዘጋጀት ይኖርባችኋል። ታዲያ ምርመራውን ስታደርጉ ማድረግ ያለባችሁ ነገር ምንድን ነው? በመጀመሪያ 2 ማንኪያ ጨው በኩባያ ውስጥ መጨመር ይኖርባችኋል። ይሄ ማለት ጨውን ለማስቀመጥ ያዘጋጃችሁት ኩባያ ውስጥ ወይም ደግሞ ለማዋሃድ ያዘጋጃችሁት ኩባያ ውስጥ 2 የጨው ማንኪያ በኩባያ ውስጥ ወይም ደግሞ በሳህን ሊሆን ይችላል መጨመር ይኖርባችኋል ማለት ነው። ከዚያም በሌላኛው ኩባያ ውስጥ ትንሽ ሽንት ማስቀመጥ ወይም ደግሞ የሽንት ናሙናችሁን መያዝ ይኖርባችኋል። ይሄ በብዛት ደግሞ ማድረግ ያለባችሁ ምንድን ነው? ጠዋት ላይ ነው። ይሄ ማለት በብዛት ይህ ሆርሞን በጠዋት በምትሸኑት ሽንት ላይ የሚገኘው የሆርሞን መጠን ወይም ደግሞ የ HCG መጠን ከፍተኛ ስለሆነ especially የምትወስዱት የጠዋትን ሽንት ናሙና ቢሆን ይመከራል ማለት ነው። ስለዚህ ይሄንን ማድረግ ይኖርባችኋል። ከዚያም ያዘጋጃችሁትን ሽንት በጨው ላይ መጨመር ነው ማለት ነው፣ ወይም ደግሞ ማፍሰስ ማለት ነው። ከዚያም ለደቂቃዎች ጠብቁት። አንዳንድ ጥናቶች ለደቂቃዎች ውጤቱን ወዲያው ማየት ይቻላል ይላሉ። አንዳንዶች ደግሞ ለሰዓታት ነው ማቆየት የተሻለ ነው ይላሉ። እናንተ ለማንኛውም ለሰዓታት ያህል ያንን ውህድ ወይም ደግሞ ሽንቱን በጨው ላይ ካፈሰሳችሁት በኋላ ብታቆዩት ወይም ደግሞ ብትጠብቁት ይመከራል ማለት ነው። ከዚያም አሉታዊ ውጤት ከሆነ ወይም ደግሞ ምንም አይነት እርግዝና ካልተፈጠረ ይህ በሽንቱ ላይ ወይም ደግሞ በውህዱ ላይ ምንም አይነት የ color ወይም ደግሞ የቀለም ለውጥ አታዩም ወይም ደግሞ መጀመሪያ የወሰዳችሁትን የሽንት ናሙና ይሆናል ማለት ነው። የቀለም ለውጥ አይኖረውም። ነገር ግን እርጉዝ ከሆናችሁ ቀለሙ ወዴት ይቀየራል? የሽንቱ ቀለም ማለት ነው። የሽንታችሁ ቀለም ወደ ነጭ ወይም ደግሞ ወደ milky texture ወይም ደግሞ ወደ ንጣት ወዳለው ቀለም ይቀየራል ማለት ነው። ይሄ በሚሆንበት ሰዓት አርግዛችኋል ወይም ደግሞ እርግዝናችሁን ይናገራል ማለት ነው። ስለዚህ በዚህ መልኩ ነው የጨው የሽንት ምርመራ እርግዝናን እንዳረገዛችሁ የሚነግራችሁ ማለት ነው። ታዲያ ይህ የጨው እርግዝና ምርመራ ምን ያህል ትክክል ነው ወይም ደግሞ ምን ያህል በእርግጠኝነት እርግዝናን መናገር ይቻላል የሚለውን ደግሞ ስንመለከት ምንድነው፣ ያው ቅድም እንዳልኳችሁ ይሄ አንደኛ ኋላ ቀር የሆነ method ነው ወይም ደግሞ ኋላ ቀር የሆነ የእርግዝና ምርመራ ማድረጊያ መንገድ ነው። ታዲያ የጨው የእርግዝና ምርመራው እንደ ሁሉም ሙከራ የተሻለ ነው። ነገር ግን ሳይንሳዊ መሰረትን ወይም ደግሞ የሐኪም ድጋፍ የለውም ወይም ደግሞ በሕክምና እንድታደርጉ የሚመከር የእርግዝና ምርመራ አይደለም። ጨው ከ HCG ሆርሞን ጋር ለውጥ እንደሚሰጥ ምንም ምክንያት ስለሌለው ማለት ነው። ወይም ደግሞ ይህ የጨው ናሙና ማለት ነው ለ HCG ሆርሞን ምላሽ ወይም ደግሞ ውህደት ሊፈጥር ስለማይችል በብዛት በዛም አማካኝነት ነው አስተማማኝ ነው የማይባለው ወይም ደግሞ reaction ወይም ደግሞ ውህደት ሊፈጥር ስለማይችል ማለት ነው። ይህንን ሀሳብ ወይም ደግሞ ሙከራውን በአጠቃላይ የሚደግፉ ሌሎች ጥናቶችም የሉ ማለት ነው። ስለዚህ በብዛት እንደዚህ አይነት የእርግዝና ምርመራ እንግዲህ የሚደረገው ያው አንዳንድ ጊዜ ከኢኮኖሚ አንጻር ወይም ደግሞ እንደዚህ አይነት ዲጂታል የሆኑ strip ኦችን affordable ካለመሆናቸው ወይም ደግሞ ካለመገኘታቸው አንጻር ሊሆን ይችላል። አንዳንድ ሴቶች ደግሞ በድብቅ እንደዚህ አይነት እርግዝና ከተፈጠረ ብለው ከጠረጠሩ በድብቅ እንደዚህ አይነት የእርግዝና ምርመራ ሊያደርጉ ይችላሉ ማለት ነው። ነገር ግን ያው ሙሉ ለሙሉ ይሄ ነው ብሎ በምን ሊነግራችሁ አይችልም፣ ወይም ደግሞ እርግዝና ተፈጥሯል ብሎ 100% ሊነግራችሁ አይችልም ማለት ነው። ልክ አሁን እንደተስፋፉት ወይም ደግሞ በገበያ ላይ እንዳሉት፣ በፋርማሲ እንደሚገኙት እነዚህ digital strip ኦች ወይም ደግሞ እንደ እርግዝና መመርመሪያ የሆኑ ትናንሽ መሳሪያዎች እንደነሱ በእርግጠኝነት እርግዝናችሁ ሊነግራችሁ አይችልም። ምክንያቱም ምንድን ነው? አንደኛ ያው የቀለም ለውጥ መኖሩን እና አለመኖሩን በማወቅ ነው የሚነግራችሁ። አንዳንድ ጊዜ ከምን አንጻር በትክክል እርግዝናችሁ ላይነግራችሁ ይችላል። የጨው reaction ነው ማለት ምንድን ነው? ጨው ከሽንት ጋር ወይም ደግሞ ከ HCG ሆርሞን ጋር ምላሽ ሊሰጥም ላይሰጥም ስለሚችል ይህን ያህል ወይም ደግሞ ይሄ ነው ተብሎ በጥናት የተረጋገጠ ለጨውና ለ HCG ሆርሞን ውህደት ይሆናል ተብሎ የተቀመጠ ነገር የለውም። ወይም ደግሞ HCG ሆርሞን ጨው ላይ በሚፈስበት ሰዓት ወይም ደግሞ በሽንታችሁ ውስጥ ያለው የ HCG ሆርሞን መጠን በጨው ላይ በሚፈስበት ሰዓት ይሄ ነው ተብሎ ጨው ወደዚህ አይነት color ሊቀየር ላይቀየር ይችላል ተብሎ በጥናት የተደገፈ ምንም አይነት ማስረጃ የለም ማለት ነው። ስለዚህ እንደዚህ አይነት የእርግዝና ምርመራ ያው በእርግጠኝነት እርግዝናችሁን ላይነግራችሁ ይችላል ማለት ነው። ወይም ደግሞ አስተማማኝ የእርግዝና ሙከራ አይደለም። ነገር ግን ምንድነው ይህን ቪዲዮ ታስቦ የተሰራው ምንድነው? ምናልባት እንደዚህ አይነት የእርግዝና ምርመራ ካደረጋችሁ ቀለም ወይም ወዴት ይቀየራል ወደሚለው ስንመጣ ምንድነው የቀለም ለውጡ የሽንታችሁ የቀለም መጠን ማለት ነው ወደ ነጭነት ከተቀየረ ነው አርግዛችኋል ወይም ደግሞ እርግዝናችሁ እንዳረገዛችሁ የሚነግራችሁ ማለት ነው። ነገር ግን ምንም አይነት መጀመሪያ እንዳስቀመጣችሁት የሽንት መጠን ከሆነ ምንድነው ቀለሙ ማለት ነው ወይም ደግሞ color ኡ ምንም አይነት ለውጥ ካላመጣ በጨው ላይ በምታፈሱበት ሰዓት ወይም ደግሞ በምታዋህዱበት ሰዓትም ሊሆን ይችላል። ምንም አይነት ከደቂቃዎች ቆይታ በኋላ ምንም አይነት ለውጥ ካላያችሁ በሽንታችሁ ላይ ማለት ነው ወይም ደግሞ በቀለም ላይ ምንም አይነት ለውጥ ካላያችሁ ያ እርግዝናችሁን አይነግርም ማለት ነው። ወይም ደግሞ በዚህ መልኩ ማወቅ ወይም ደግሞ መለየት ትችላላችሁ ማለት ነው። ብዙ ጊዜ ግን የእርግዝና ምርመራ እንድታደርጉ የሚመከረው አንደኛ የወር አበባችሁ ከቀረ በኋላ መሆን ይኖርበታል። ሌላኛው ደግሞ በብዛት ሁልጊዜም ለናሙና የምትወስዱት የሽንት መጠን ጠዋት ላይ የሸናችሁት መሆን ይኖርበታል። ምክንያቱም በከፍተኛ መጠን ሆርሞኑ ተሰራጭቶ የሚገኘው Morning ላይ የምትሸኑት ሽንት ስለሆነ ማለት ነው፣ ያ መሆን ይኖርበታል። ስለዚህ በዛ አማካኝነት ናሙናችሁን በዛ መልኩ በመውሰድ እንደዚህ አይነት ምርመራ ወይም ደግሞ ማንኛውንም የእርግዝና ምርመራ ብታካሂዱ ይመረጣል ማለት ነው። የ strip ኡንም እንዲሁም ደግሞ አሁን እንዳልኳችሁ በ traditional የሆነውን የእርግዝና ምርመራ ለማካሄድ ማለት ነው። I hope እንግዲህ በዚች አጭር ቪዲዮ ትልቅ ግንዛቤና እንዲሁም ደግሞ እውቀት እንዳገኛችሁ ተስፋ አደርጋለሁ። ታዲያ እንደተለመደው ይህንን ቪዲዮ like እና share በማድረግ ለሌሎችም ማስተማራችሁን አትርሱ። በተጨማሪም ደግሞ ለዚህ ቻናልም አዲስ የሆናችሁ subscribe በማድረግ በየዕለቱ የሚቀርቡትን ፕሮግራሞች መከታተል የምትችሉ ይሆናል ማለት ነው። አብሬያችሁ የነበርኩት ዶክተር አማኑኤል ነበርኩኝ። በሌላ ጠቃሚና አስተማሪ ቪዲዮ እስክንገናኝ ድረስ ቸር ያቆየን። ቻው።